ሌላው ሌላውን የፖለቲካ ትዝብቴ ልተውና እንዲያውም አፍሪካ ሆነን እንዲያውም ደግሞ በዛ ዘመን ለዛውም ደግሞ በተፈሪ መንገድ ተፈሪ ወደ ስልጣን በመጡበት መንገድ ምናልባትም መንግስት በመንግስቱም ጎረምሳ በሚስቱ እየተባለ ተረት በሚነገርበት ሀገር የበላይ ዘለቀ ታሪክ ለምን ኮሰሰ ብሎ መጠየቅ ያለፈውን ወይም የአፍሪካን ዲሞክራሲ ማመን ይጠይቃል። ይህን ለማመን ደግሞ ሌላ ነው። ሕይወቴና የኢትዮጵያ እርምጃ በተባለው መጽሐፋቸው የኢትዮጵያ ሕዝብ ማለት እንደ ሕፃን ነው፣ የሚጎርሰውን በማንኪያም እየመጠንህ ማጉረስ አለብህ ብለው የሚያምኑ ሰው። እዚህ ላይ የበላይ ዘለቀ አራተኛ ትውልድ ወይም የየሺወርቅ በላይ ዘለቀ የልጅ ልጅ ታሪኩን እጽፋለሁ ብሎ መነሳትም አሳስቦኛል። ለምን አሳሰበኝ? በእርግጥ የአርበኞች ታሪክን የማያውቅ ሰው የለም። አርበኞች በየቦታው አደረጃጀት ተጠቅመው የታገሉበትን መንገድ የሚረሳ የለም። በዚህ ደግሞ ግንባር ቀደሙ በላይ ዘለቀ እንደነበረ ማንም ያውቃል። በስስ በስሱም ተጽፏል። በእውነተኛ ታሪክ ባይሆንም በብዛት በልብ ወለድ ደረጃ በርካቶች ተጽፏል። ነገር ግን ታሪክ ጸሐፊዎች ዝርዝር ሁኔታውን የመጻፉን ነገር ለማን ተውት? ጣሊያን እንደ ቅጠል ሲያረግፍ እንደ መንጋ ሲነዳም ልጄ ሚስቴ ሳይል ሸክሚቱ አለማየሁን ማጣቱን ልብ ይሏል። የታገለን ሰው የኢትዮጵያ ታሪክ ጸሐፊዎች እንዴት በቦታው ልክ በስፋት መጠኑ በወኔው ልክ አልቸሩትም የሚል ትዝብት ያል አለኝ፣ ያሳስበኛል ወይም ያሰጣል። የማነባቸው መጽሐፍት መሰረት በማድረግ የመነሻ ልኬታ በመስጠት ሀሳቦችን መዳሰስና እሳቤን መሰንዘር ከጀመርሁ ከራርሜያለሁ። ከእነዚህ ተረኛና ያልተነበቡ መጽሐፍት መካከል ከራስ በላይ የተሰኘችው በደጃዝማች በላይ ዘለቀ የሕይወት ታሪክ ላይ በመንተራስ የተከተበችው አነስ ያለች መጽሐፍ ናት። አንዳንዴ ነገሮች ሲያንሱም እሰጋለሁ። ብዙ ማነሶች ከማጣትና ከማጠር ብቻ እንዳልተመሰረቱም አውቃለሁ። ምክንያቱም ከመብዛት የሚመጡ ከማጣትና ከማጠር ብቻ እንዳልተመሰረቱ አውቃለሁ። ይህ ከመብዛት የሚመጡ ማነሶች ከምርጦችም የመምረጥ ነገር ስለሚኖረው የማጠንከርና የማሰብሰብ ሁኔታም ስለሚኖር ነው። ለዚህ ከላይ ለተጠቀሰው እሳቤ እንደ ማስረጃ የማቀርበው ደግሞ ከራስ በላይ የተሰኘችዋን መጽሐፍ መውሰድ ይቻላል። ከራስ በላይ ርዕስ አሰጣጡም ሆነ ነገር አመጣጡም አሻሚዎችን እየፈተሸም እየፈታ የተፈቱትን እየተነተነም በምጥን ቃላትና በሰፊ ሀሳብ የሚያሳይ የሚገልጥ መጽሐፍ ነው። ምናልባትም ይህ መጽሐፍ ሲጻፍ ይኖርበታል ተብሎ የሚሰጉ ክፍተቶችን ለማስወገድና ኃላፊነትን ለመውሰድ በመዘጋጀት የተሰነደ መጽሐፍ ነው። ይህን መጽሐፍ ሁለቱም ጾታ ተጠቀምሁ። ጓደኛዬ እንዳነበው በግብዣ እንድፈትሸው በክብር ሲሰጠኝ ያስተዋልኩትን አስተውሎት ማስፈር ግድ ይለኛል። ደግሞም ከላይ እንደጠቀስሁት ያነበብኋቸውን መጽሐፍት ያስገኙልኝን ግንዛቤ በወረቀት ለማስፈር እቅድ በመያዜ ጭምር ተነሳው። ወደ መጽሐፉ ውስጥ ከመግባቴ በፊት አንዳንድ ነገሮች ማለት ሊኖርብኝ ነው። ሳልል ብቀር የመጽሐፉን ይዘት ሙሉ በሙሉ አለመፈተሽ ይሆንብኛል። ከመጽሐፉ የፊት ሽፋን ላይ በምስል ደረጃ የተቀመጠውን ምስል እቀበላለሁ፣ መልካምም ነው እላለሁ። የተገለጸ ነገር ባይኖርም እውነተኛ ፎቶ ይሆናል የሚል እምነት አለኝ። ምናልባት ገጽ 71 ላይ በላይ ዘለቀም፣ ደጃች አያሌው መሸሻም፣ ደጃች እጅጉ ዘለቀና ልጅ ሽፈራው ገርባውና አንጋቹ ውብሸት ሳይንቴው ካስገነቡት ባለደርብ ቤታቸው ፊት ለፊት ከሚለው ፎቶ የተወሰደ ነው። በዚህ ላይ አዘጋጁ ቢንያም ኃይለማርያም ስለ በላይ ዘለቀ አርበኝነት ያልተነገሩ ታሪኮች ብሎ አስፍሯል። ይሁን እንጂ ወደ ውስጥ ገባ ብለን በምናይበት ጊዜ አንዳንዶቹ በሬዲዮ የተተረኩ፣ ሌሎች ደግሞ በመጽሐፍ መልኩ የተሰነዱ ሆነው እናገኛቸዋለን። ለምሳሌ ከዘውገ ዘገየም፣ አባ ኮስተር፣ ዝኒ ከማሁ፣ መጽሐፈ ሲራክ በሬዲዮ የተረከው ደጃዝማች ከበደ ተሰማ የግል ማስታወሻና የና እያልነህ ሙላቱ የተውኔት ግጥሞችም ቀርበዋል። እንደ መውጫና መግቢያ ደግሞ ከፕሮፌሰር መስፍን ወልደ ማርያም የተወሰደ ሀሳብ አለ። ምናልባት ያልተነገሩ ታሪኮች ብሎ ማጠቀሻ ማስቀመጡም ተነግሮ የለም ወይ የሚል አለ። ስንቱ አንብቧቸዋል? ለስንቱ ሰው ተዳርሰዋል? በርካታ ጥያቄዎች ማንሳት ይቻል ይሆናል።
ምናልባት ደግሞ መጽሐፉ አነስተኛ ይዘት ኖሯቸው ራሳቸውን በርዕስ ለመሸጥ ይሆናል የሚተጉ አድርጓቸዋል የሚል የምልከታ ሊፈጥር የሚችል ሀሳብ ሊሆን ይችላል የሚል ግንዛቤም መፍጠሩ ላይቀር ይችላል። በእርግጥ እዚህ ላይ ባንዳ የሚባሉት የወቅቱ እሳቤዎች የአድህሮት ባህሪያቸው የበላይን ሚና ለማሳጣት ያልፈነቀሉት ድንጋይ እንደሌለም፣ ያልተራቀቁበት ቃል እንደሌለ የሚያሳይ ብዙ ነገር አለ። ጣሊያንም ነጭ ነው፣ ክርስቶስም ነጭ ነው ብለው እስከ መስበክ የደረሱ ሰዎች አሉና በዚህ መሃል ቢጠፉም በጠፋ አንድነት በዚያ ልክ ኃይል በማደራጀት የቻለን ሰው ካለው ሰፊ የኢትዮጵያ ታሪክ እንዴት ለበላይ ዘለቀም በዚህ ልክ ተነሳው የሚል ጥያቄ አነሳለሁ። በእርግጥ እዚህ ላይ የታሪክ ጸሐፊ የሚባሉት የወቅቱ ስርዓተ መንግስትን የማስደሰት ስራ እንደሚሰሩ ጠፍቶኝ ላይሆን ይችላል። ነገር ግን ከመንግስት መንግስት፣ ከሌላም ከሀሳብ ሀሳብ፣ ከሶሻሊስት ካፒታሊስት አብዮታዊ ዲሞክራሲ የሚሉትን ማለቴ ነው ሲቀያየር እንዴት መዝለል ቻሉ? ምናልባት በዚህ ደርግን ማመስገን ሊቻል ይችል ይሆናል። የታሪክ ጸሐፊዎች በእርግጥ ሰነፍ ሆነው ይሆን ወይስ ፈሪ ሆነው? ወይስ መንግስት አስደሳች ለመሆን እየሞከሩ ነው? ወይስ የበላይ የወቅቱ ታሪክ ይህ ብቻ ተመስሎ ከዚያ ቀጥሎ ግን የሰው የማህበረሰቡ የእይታ አድማስ በዚህ መጠን ምናልባትም እያደገ እንደሆነ ሲያድግ የተፈጠረ እሳቤ የወለደው መቆርቆር ይሆን የመዘዘው ሁኔታ ይሆን እላለሁ። ከዚህ ጋር ደግሞ አዘጋጁ አቶ ቢንያም የሚመሰገነው እንዲህ እየተዘነጋ የሚሄድ ከሆነ እድሜ ጋር ያለው ጨዋታ በመረዳት ከታሪክ አዋቂዎችን እድሜ ጋር ተወዳጅቶም እንደነዚህ አይነት ታሪኮችን ማስቀረት ምን ያህል ለትውልድ ዋጋ እንዳለው መገንዘብ ይቻላል። ምናልባትም ደግሞ ቢንያም ወይም በነ የሻሽወርቅ ዘመን ተወልዶ ቢሆን ወይ ደግሞ የሻሽወርቅ ልጅ ቢሆን ማለትም ለመቅደም እና በብዛት መቅረት ያለባቸውን ታሪኮች ሊያስቀር ይችል ነበር የሚል እይታ ማስፈር እወዳለሁ። ከዚህ ጋር ተያይዞ በአፍሪካ አንድ ሽማግሌ ሲሞት አንድ ቤተ መጻሕፍት እንደተቃጠለ ይቆጠራል የሚል እሳቤ ሲንጸባረቅ እሰማለሁ። እውነትም ነው። ለማስረጃ ያህል በዚህ መጽሐፍ ውስጥ የተቀመጡ እውነታዎችን ማየት የሚቻል ይሆናል። ለምሳሌም በ2002 አካል የተገኙት እማሆይ በአካል የተገኙት እማሆይ ደጅጥኑ በካፋ ምስክርነትም አለ። ወደ መጽሐፉ ይዘት በምንገባበት ወቅት መጽሐፉ በአንዳንድ ገላጭ ፎቶግራፎችና ምስሎች፣ ሰነዶች ለመታገዝ የተደረገው ጥረት ጥሩ ሆኖ ነገር ግን የሰነዶች የተነባቢነት ጥራትና የፎቶዎች ገላጭነት ውስንነት አለው። ምናልባት የማተሚያ ቤት ጣጣ ሊሆን እንደሚችል ነው። አንዳንድ የማይታዩ ምስሎችና የማይነበቡ ሰነዶችም አሉበት። ምናልባት ይህ በህትመት ጥራት የሚታይ ሆኖ መቀመጣቸው ግን መልካም ነው። በዚህ መጽሐፍ ውስጥ በርካታ ቁም ነገሮች ያጨቀ ቢሆንም እኔ ግን ማየት የፈለግኩት ከሁለት ነገሮች ብቻ ነው። አንደኛው ከሀገር መውደድ አንጻር ሲሆን፣ ሁለተኛው ደግሞ ከሀገር ግንባታ አንጻር ያለውን ነው። ምክንያቱም መገለጽ ያለበት ከላይ መግለጽ ስለቻልኩ ነው እንደ አቅሜ። ሀገር መውደድ ቀደም በነአባ ኮስትር ዘመን። ሀገር መውደድ ወይም አርበኝነት በወቅቱ በነአባ ኮስትር ዘመን የተገለጸበት መንገድ እጅጉን የሚያሳስበኝ ነው። ለምን ያሳስበኛል? ሀገር በዚህ ልክ ይወደዳልን የሚል ጥያቄ ያስነሳል። ለምሳሌ በትግል ወቅት ሚስትህን አጥተህ ልጅህን ተማርካብህ የውስጥ ጥቅመኛና ባንዳም በተኩስና በዓላማ ሳይሳካለት ሲቀር ሌላም አስማት ምትሃትና ድግምት ሳይቀር በመጠቀም የማባበያ ጋጋታ በማቅረብ የሰውን የሀገር ፍቅር ወኔ ለመግደል ሲታገል ምን ያህል በዛ አቋም መጽናት መቻሉም ጥሩነት ቢሆን ነው። በመጽሐፉ ገጽ 8 ላይ እኔ በዚህ ክፉ ቀን አገር ከሚወር ጠላት ጋር እንጂ ከወገን ጋር አልዋጋም፣ እርስ በርስ መበላላት ጥቅሙ ለጠላት ነው፣ ያንተም ባላጋራ ቢሆን የትም አያመልጥህም፣ በቅድሚያ የአገርህን ጠላት እንውጋ ብለው በዚህ ቃል ውስጥ ያለው ጥንካሬ ምንድን ነው? በእርግጥም ከዘመድ አዝማድ ትብታብና ከሌሎች ይልቅ ሀገር ትበልጣለች ይላሉ በላይ። በዚህ መጽሐፍ ውስጥ ከተቀመጡት በርካታ የጦርነት ሁኔታዎች አርበኛ እንዲመሩ ወይም በመሰረቱ የአመራረጥ ስርዓቱ በእድሜ ዘርፍ ተይዞ የነበረውን የስልጣን እርከን ወደ ቆራጥነትና ሙያ አሻሽሎታል። እጃቸውን በቀኝ አዝማች በላይ መሸሻ ፈተው በሴት ባንዳ ደግሞ በሶማ ብርሃን አስጨንቀው የቀኝ አዝማች ሰማ ነገውን ፉከራ አስተንፍሰው የጓድና የነብሴን ውጊያ አሸንፈው ከዛም እንደ ሮሜል ማይዝ ወይም ጀርመናዊ ተወድሰው ይኖራሉ ወይም ጥቁር ራስ ናቸው።